ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውን እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። እንግዲህ እዚህ ጋር እንደምትመለከቷቸው ማለት ነው ዛሬ ሙብዬ በነገራችን ላይ በጣም ብዙ ሰዓት ጠፍቶ ነበረና ዛሬ ከች ብሏል። እንግዲህ ታሙም እንደነበረ ሁላችሁም ታውቃላችሁ ማለት ነው። ሀይሚዬም ደግሞ እንግዲህ ስትናፈቅ ነበረ። ትናንትና በሰሩት ቪዲዮ ብዙዎቻችሁ የተገረማችሁ ነበራችሁ እና ዛሬም ከች ብለውላችኋል በድጋሚ ማለት ነው። እንዲሁም ደግሞ ሁለተኛ ላይ አብርሽና ሩታ እንግዲህ በሰሩት ድራማ ሩታዬ የአዲስ አበባ ልጅ በመሆኗ ለማሳወቅ ወይም ደግሞ አዲስ አበባ ልጅ እንደሆነች ዳኒ ከየታውቋትና ከየታውቋት ነው የአዲስ አበባ ልጅ ስለሆነች ነው ዳጊ ያወቃት ብላችሁ ያወራችሁ ልጆች፣ በነገራችን ላይ ይሄ መተዋወቅ ማለት እንኳን አደቅ ቀርቶ ኢትዮጵያ ውስጥ ነው አዲስ አበባ ለአዲስ አበባ ወይም ደግሞ ቡታጀራ አዲስ አበባ ሩቅ አይደለም። አረብ ሀገር ላይ ሆኖም የስንት ዓመትና የስንት ዓመትና የስንት ሰዓት መንገድ ይተዋወቃሉ ማለት ነው። ስለዚህ ያው እንግዲህ ጽጌዬን አብዛኞቻችሁ በጽጌ እንደፈረዳችሁና ጽጌ እንደተሳደባችሁ ነበረና ይሄ ደግሞ ሩታዬና ዳኒ ተመካክረው ነው ይሄንን ነገር አብርሽንና ጽጌን ለመበቀል የሞከሩበት ምክንያት ማለት ነው። ስለዚህ ያው እንግዲህ ምንም ማድረግ አይቻልም። የእውነት ለመናገር በጣም ነው ደስ የሚለው አክታቸው፣ አሰራራቸው። ግን ደግሞ ለማንኛውም ሰው ትምህርት ይሆናል ብዬ አስባለሁ። እንደኔ እንደራሴ እንደ ሀሳቤ ማለት ነው። ለምንድነው ታውቃላችሁ? ይሄ ነገር ማንኛችንም ቢሆን የበፊት ህይወታችን የሚመለከተን ነገር የለም። ገብቷችኋል። ግን ደግሞ ይሄንን ነገር ደግሞ አብርሽ ደግሞ አሁን እንግዲህ ትናንትና ሩታን ያንን ፎቶ ሲያይ እንግዲህ አለቃትም እያለ ነበር ሄደውና ማለት ነው። ይሄ ምንም የሚያደርጋት ነገር የለም፣ ከሱ በፊት የተደረገ ነገር ነው እውነት ቢሆን ማለት ነው። ኧረ ይህንን ነገር ሳትነግረኝ ይህንን ነገር ሳታስረዳኝ የማለት መብት አለው። ይህንን ነገር ነግራ ሳታስረዳኝ እንደዚህ መጥፋት ወይም ደግሞ እንደዚህ ከኔ ጋር ህይወት መቀጠል የለባትም የሚል ሰው የለም መቼም። ከ100%ኡ 25%ኡ ስለ ራሳችን ህይወት አወያይተንና ስለ ራሳችን መጥፎ ነገር፣ ስለ ራሳችን ችግር፣ ስለ ራሳችን አስተዳደግ አውርተን ነው የምንገባበት ይህንን ነገር ማለት ነው። ስለዚህ ደግሞ ይሄ እሱ ማለት ነው ይህንን ነገር ለማድረግ አሁን የአዲስ አበባ ልጅ ስለሆነች አውቃታለሁኝ፣ ለምን ታውቃታለህ? የት ታውቃታለህ? የት ነው የምታውቃት? ሩታ የኔ ነች ስላለ ብቻ እንግዲህ ዛሬ ተፋጠዋል ማለት ነው። ዛሬ እንደሚቋጭ እርግጠኛ ነኝ ብዬ አስባለሁኝ እንደኔ እንደራሴ ማለት ነው። ምክንያቱም ያው ሁለታቸው ያቺ ግን መሀላቸው በጣም ነው የሚመልሱ ማለት ነው። እኔ የፈራሁት አንደኛ እውነት ብዬ የምወስደው ነገር ለምንድን ስላ ማርያምን እግዚአብሔርን ክርስቶስን ይላሉ ግጥም አድርገው ማለት ነው የሌለ ማለት ነው። እና ዝም ብሎ ይሄ የሚናገሩት ነገር መሀላ ስለሚያስገቡ ነው አብዛኛው ሰው ሊያምናቸው የሚችለው። ለቅሶ already ችግር የለውም ማልቀሱ አንደኛ classical ስለሚገባ ችግር የለውም። ሁለተኛ ደግሞ ያው ግን እግዚአብሔርን ብለው ሲምሉ ያ ሰው በጣም ይጨነቃል። እውነት ይመስለናል፣ ትክክለኛ ይመስለናል እና ማለት ነው። ስለዚህ ሁላችንም ባንምል ጥሩ ነው። ገብቷችኋል? አንዳንዴ እኮ ከእውነተኛም ትክክለኛ ላይ እኮ መሀላ ራሱ አያስፈልግም። ገብቷችኋል? በራሳችሁ አዋቂነት ልባችሁ ካወቀ እግዚአብሔርና ስሬ ወይም ደግሞ መጥራቱ ምን አስፈለገ? እሷ ግን እግዚአብሔርን ድብን አድርጋ ይመስለኛል። ግን ዳጊና ሩታ እየተመካክረው ይመስለኛል። አብርሽና ዳጊን አብርሽና እንግዲህ እንትና ማነው ጽጌን ለማናደድ ማለት ነው። እንደዛ ሳይሆን ይቀራል ብዬ አስባለሁ ማለት ነው። ግን አትማሉ፣ መሀላ አታስገቡ፣ ጥሩ አይደለም። የሚመጣው ገንዘባችሁን በረከት አይኖረውም። ብታወሩም እንደው ከ75 ከ100%ኡ 25 ውሸት እየጨመራችሁ ብታወሩ የተመረጠ ነው ብያለሁ። ሙሉ ለሙሉ ውሸት ባታወሩ ማለት ነው። እና እንግዳ ዳጊ ከየት ነው የሚያውቃት ሩታ? ሩታ ከየትም አያውቃትም። በነገራችን ላይ እሷ የቡታጅራ ልጅ ናት ከተባለች ስለ እሷ ህይወት ታሪክ ደግሞ ያንን ነገር አምጥቶ አሁን የሰሩት ቪዲዮ ሌላ፣ የመጀመሪያ የሰሩት ቪዲዮ ሌላ ማለት ነው። አውቃት ነበረ እሷን ጥፋተኛ ስላደረክ እኔም ደግሞ አስጠቁርሃለሁ ነው ያለው ማለት ነው። ሩታን ለማስጠቆር ይሆን እሱን ለማስጠቆር ይሆን አሁን የመጣበት ምክንያት አይታወቅም። አሁን እንደዚህ ከሆነ ግን ሩታን ለማስጠቆር ነው። ግን ደግሞ እሷ ማንም ይሁን ማንም ከሁሉም ስራና ከሁሉም ስቃይ አልፋለች። ይሄ እንደዚህ ለማድረግ ደግሞ ዳኒ ትክክል አይደለህም። ይህንን ሀሳብ ገና ከጽጌ ጋር አንተ ከተጣላህ ብዙ ሰዓት ብዙ ቀናቶችን አስቆጥረህና ወራቶችን እንግዲህ ከአዲሱ ዓመት በኋላ ነው አሁን የታረቁት ማለት ነው። ለዚህ ተቆርቋሪነትና እንደምትዋደዱ እናውቃለን። ግን ደግሞ የዚህን ያክል ጥሩ አይደለም። ለሰውም ማዘን አለባችሁ ማለት ነው። እና እንግዲህ ድራማ ቀጥሎ ስለ ህይወት ስለ ፊት ህይወት ታሪክ የሚመለከተው ሰው የለም።
ብዙዎቻችን እንኳን አይደለም ቀርቶ ፎቶ ስለ ፌስቡክ ፔጇ ማወቅ ይቅርህና አንድ ሰው ወልዶ ይለያያል። ስለዚህ የሚመለከተው ነገር የለውም። አብርሽ ሰጥ ብለህ ቀጥ ብለህ እንግዲህ ትዳርክን መምራት፣ ትዳርክን መያዝ፣ በቃ ፍቅረኛም ሆነ ፍቅረኛ ግን ባለ ትዳር ሆናችሁ ባልና ሚስቱ ናችሁ እንደዚህ አይነት ነገር ይደብራል። Already ባል እንትን girlfriend ወይም ደግሞ ይሄ ዝም ብሎ ጓደኝነት ወይም ደግሞ ፍቅረኛሞች ብትሆኑ okay። ግን እንደዚህ አይነት ነገር እኔ እንጃ አላውቅም። እንግዲህ እግዚአብሔር የሆናችሁ እናንተ ታውቃላችሁ ማለት ነው። እንዲሁም ደግሞ ሀይሚዬ እንግዲህ ትናንትና እንግዲህ እያሰቃያቻት ነበረ ልጅቷን። ዛሬ ደግሞ ከሆነች ቆንጅዬ ልጅ ጋራ ድንቡሽ ጋራ መጥተዋል ማለት ነው። እንግዲህ የሀይሚ prank ይመስለኝ ይሄ ሁላ እንግዲህ ሀይሚ እንግዲህ 2017 ተነስቶባታል ማለት ነው። ትናንትና ስታሰቃይ ጀምራ ነበር። ያው prank ኳ ከባድ እንደሆነ ሁላችሁም ታውቃላችሁ፣ የእሷ prank ማለት ነው። እንግዲህ prank አሁንም prank ነው፣ እሷ በ prank ነው የምትመጣው ሁሌ ማለት ነው። ስለዚህ እንግዲህ ከቡርኪ ጋር ብትመጪ ነበረ እንግዲህ ቀኑም ምሽቱም ድምቅ ፏ ድምቅ የሚለው ማለት ነው። እና ብዙዎቻችሁ የምንጠብቃቸው ከእነሱ ጋር ነው እና ከእነሱ ጋር ብትመጪ ብለን ነበረ። ለማንኛውም እንኳን ደህና መጣችሁ። እንግዲህ እንጠብቃለን ምን እንደሆነ ሙባዬ ተሽሎታል ብዬ አስባለሁ። ውድ ቤተሰቦቼ ቀጣይ እስከምንገናኝ ወዳችኋለሁ። Bye bye።